አድዋ 51ኛ ዓመት በሚከበርበት ጊዜ ነው የተወለድኩት። ዛሬ 72ኛ ዓመቴ ነው። የአድዋ ድል እጅግ በጣም ነው ደስ የሚለኝ። ምክንያቱም በዚህ በድል ቀን ያለምንም ነገር ላይ በድል ቀን በእንደዚህ አይነት ነገር ላይ ለመላው የኢትዮጵያ ሕዝብ በሚከበርበት ወቅት እኔም የዚሁ ድል ተካፋይ በመሆኔ እና ሁለት ደስታ ነው የሚሰማኝ።
የዛን ጊዜ የነበረውን ድል ምሳሌ በማድረግ የተለያየ ልብሶችን ለብሰዋል። ድሉን ማክበር የሚያስፈልገው ምክንያት ለቀጣይ ትውልድ ኢትዮጵያውያን፣ ኢትዮጵያ ማለት ብዙ መስዋዕትነት የተከፈለባት ሀገር ናት። በብዙ ደም በብዙ ነገር የቆመች ሀገር ስለሆነች ለአንድነታችን በጣም ይጠቅማል ብዬ አስባለሁ ይህን በዓል ማክበር ማለት።
በየዓመቱ ማክበራችን አድዋ እንግዲህ ዝም ብሎ የተገኘ ነገር አይደለም። ይህን ታሪክ፣ ይህን ድል ማንም የትኛውም ዓለም ላይ ያገኘው አገር የለም። ስለዚህ እኛ ይህን እንደ እድለኛም ሆነን ይህ ትውልድ ይህን ታሪክ አባቶቻችን በከፈሉት መስዋዕትነት እኛ ሰላማዊ ሕይወት እየኖርን ይህችን ሀገር ወደ ተሻለ ነገር ለማድረስ የምንረባረብበትና የምንጥርበት እድል ይፈጥራል።
እንደ ኢትዮጵያዊ ድል ብቻ ሳይሆን እንደ አፍሪካዊ ድል ትልቅ ድል ነው። ምክንያቱም አድዋ ላይ አባቶቻችን ባያሸንፉ ሌሎቹም የአፍሪካ ሀገሮች ወንድሞቻችን ጉልበት፣ ብርታት ላያገኙ ይችላሉ። ነጭ መሸነፍ እንደሚችል ላያውቁ ይችላሉ ይመስለኛል። ምክንያቱም አሁን ላይ ኢትዮጵያዊነታችን እየተዳከመ ነው፣ እየቀዘቀዘ ነው እና ውጫዊ ብቻ ሳይሆን ውስጣዊ ማንነታችንም ኢትዮጵያዊ እንዲሆን በአባቶቻችን ወኔ በአባቶቻችን ተነሳስተን ኢትዮጵያዊነታችንን ያጣነውን ነገር መልሰን ማግኘት አለብን።
አሁን ይሄ ጥቅሙ ወጣቱ ይሄንን ታሪክ ይዞ፣ ይሄንን የህዝብ ማዕበል ይዞ ወጣቱ አገሩንና ህዝቡን መጠበቅ አለበት። ለወደፊት ታሪኩን መጠበቅ አለበት። የኛ አይደለም። አሁን ይሄ በዓል የወጣቱ ነው። ወጣቱ ይሄን አርአያ ተከትሎ መነጣጠል ሳይኖረው አንድነትን አብስሮ በአንድነት ለመኖር፣ በአንድነት ተከባብሮ ብሔር ብሔረሰቦች ሳይሎት አንድነትን ነው። አንድነትን የሚያበስር በዓል ነው። አንድነት ተሌለ መለያየት ከመጣ አደጋ አለው።
እንዲሁም የልደታ ክፍለ